ወደፊት፣ ወደኋላ፣ ወደፊት፣ ወደኋላ፣ ወደፊት አላችሁ፣ እኛም አለን፣ አይዟችሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ብዝት ይበል። የኢትዮ መረጃ ዩቲዩብ ቻናል ነው። አዲስ የሆናችሁ subscribe አድርጉ፣ እንደዚሁም ቪዲዮውን like ለወዳጅ ዘመዶ share ማድረግ አትርሱ። በቀጥታ ወደ መረጃዎቹ እናልፋለን። የሰብአዊ መብት ተሟጋች እንደዚሁም አክቲቪስት ታጋይ አርቲስት ታማኝ በየነ በዛሬው ዕለት መገደሉን ነው የወጣው መረጃ የሚያመለክተው። ይሄን ጉዳይ በጣም በሚያሳዝን ሁኔታ የተለያዩ ምንጮች እየተዘገቡ ይገኛሉ። እንግዲህ እንደምታውቁት ሁላችሁም በ social media ላይ የምትገኙ ኢትዮጵያውያን አርቲስትና አክቲቪስት ታማኝ በየነ ከ social media እንደዚሁም ከተለያዩ የቴሌቪዥን መድረኮች ከጠፋ በጣም በወራት የሚጠጉ ቀኖች አልፈዋል። በዛሬው ዕለት ደግሞ የተሰማው ታማኝ በየነ በቅጥረኛ ገዳዮች መገደሉ ነው የተሰማው። እንግዲህ ክቡራን አድማጭ ተመልካቾቻችን ገዳዩ ማን ይሆን፣ አስገዳዩ ማን ይሆን የሚባለው ከብሔር ጋር እየተያያዘ ይገኛል። ሆኖም ግን እስካሁን ድረስ በይፋ የተነገረ ነገር የለም። ሁላችንም እንደምናውቀው አርቲስት ታማኝ በየነ ከህወሓት ጦርነቱ ጋር ተያይዞ በተለያዩ የሀገራችን ክፍል ከኢትዮጵያ ወታደር እንደዚሁም ከፋኖ፣ ከተለያዩ የአፋር ልዩ ኃይል፣ የኦሮሚያ ልዩ ኃይል ጋር በመሆን የኢትዮጵያን ጠላት ነው የተባለውን ህወሓትን ለመዋጋት ከተለያዩ ሰዎች ጋር አብሮ ዘምቶ እንደነበረ ይታወቃል። የመጨረሻ ቪዲዮም ያ እንደሆነ በተለያዩ social media ላይ የምታውቁት ነው። በፌስቡክ ገጹም ላለፉት 2 ወራት እስካሁን ድረስ ያስተላለፈው መልእክት የለም። ኢትዮጵያ ውስጥ ብዙ አይነት ክስተቶች ተከስተዋል። በዚህ 2 ወራት ውስጥ ከታማኝ በየነ የሚጠበቁ መቃወሞች ሊኖሩ ይገባ ነበር። ሆኖም ይህንን ሳንሰማ ቀርተናል። አርቲስቱ ታሟል ወይስ የት ነው ያለው? ታፍኗል፣ ታስሯል እየተባለ ነበረ። ሆኖም ያ ሁሉ ቀርቶ በዛሬው ዕለት አርቲስቱ መገደሉን ነው በተለያዩ ምንጮች የወጡት። በጣም እናዝናለን። ኢትዮጵያ ትልቅ ሰው ነው ያጣችው። ይህን ጉዳይ መንግስት ተከታትሎ ገዳዩንም ለህግ ማቅረብ እንዳለበት ነው የተለያዩ ሰዎች የተናገሩ የሚገኙት። አርቲስትና አክቲቪስት ታማኝ በየነ እንደምታውቁት ከ25 ዓመት በላይ በኢትዮጵያ ፖለቲካ ላይ መንግስትን እየተቃወመ ለስደት መዳረጉ የሚታወስ ነው። አሜሪካን ሀገር ከተለያዩ ኢትዮጵያውያኖች ጋር በመሆን በትጥቅ ትግል እስከ ተቃውሞ ትግል የሚታወቅ ወንድማችን አባታችን ነው። ታማኝ በየነ እንደምታውቁት ኢትዮጵያ ጠቅልዬ ገብቻለሁ ብሎ ተናግሮ ነበረ። የህወሓት ጦርነት መጀመሩን ተከትሎ ከአሁን በኋላ ሞቴ በኢትዮጵያ ነው፣ ጠቅልዬ ገብቻለሁ፣ ሌሎቹም ዲያስፖራዎች ትምህርት እንዲሆን፣ ሀገራቸውን እንዲያለሙ ትምህርት ይሆናል ብዬ ስላሰብኩኝ ወደ ሀገሬ ጠቅልዬ ገብቻለሁ ማለቱ የሚታወስ ነው። ክቡራን አድማጮች፣ የዚህን ጉዳይ እየተከታተልን ወደ እናንተ የምናደርስላችሁ ነው የሚሆነው። ቀጥሎ የምናቀርብላችሁ ቪዲዮ የአርቲስቱን ዋና ዋና ንግግሮች፣ ስለ ኢትዮጵያ የተናገራቸው እጅግ ልብ የሚነኩ ሶስት ቪዲዮዎች ወደ እናንተ እናቀርባለን። እስከ መጨረሻው ተከታተሉት። መልካም ቆይታ።
እንዴ በበቂ አልሰራንም። የዛ ውጤት እኮ ነው የምናየው። የበለጠ እየሰሩ ያሉት በሚለያየን ሀሳብ ላይ የሚጮሁት ናቸው። እነሱን ግን ማስረዳት የምፈልገው አንዳንዶቻችን ኢትዮጵያ የሚለውን ሀሳብ በልመና መልክ እየዞርን የምናቀርበው አድርገው ያስባሉ። የመጨረሻው መዳኛ መፍትሄ ስለሆነ ነው። እነሱም ለቆሙለት ብሔረሰብ ምሽግ ውስጥ ሆነው ነው ከዛ በኋላ የሚነጋገሩት። ያም ራሳቸውን የሚከላከሉበት ግንብ እየሰሩ ሰው እልቂት ስለሆነ ነው እንጂ ኢትዮጵያ ይሻላል የምንለው ይሄ ለፖለቲካ ለማሳመር የሚደረግ ድንፋታ መሬት ላይ ወርዶ ማሰብ ያስፈልጋል። በብሔር ፖለቲካ የ28 ዓመት ተሞክሯችን ያሳየን ጌዲዮና ጉጂን፣ ቅማንትና አማራን፣ ትግሬና አማራን፣ ኦሮሞና ሶማሌን ምናምን ነው ያሳየን። ከዚህ ተምሮ እንደማያዋጣ አውቆ መፍትሄ ከመፈለግ ይልቅ የኔ ሀሳብ የተሻለ፣ የኔ እኮ እንዲህ ነው ብሎ በጉራ፣ ያ ጉራ ለየመንም ለሶሪያም ለማንም አልጠቀመም።
አላችሁ ወደፊት፣ ወደኋላ፣ ወደፊት፣ ወደኋላ፣ ወደፊት አላችሁ፣ እኛም አለን፣ አይዟችሁ። እዚህ ድረስ የመጣ ነው። እኔ ታማኝ በየነ እባላለሁ። የመጣሁት ከአሜሪካ ነው። እዛ ሆኜ አይደለም የምጮኸው። አሁን ከዚህ ነበልባል ሰራዊት ጋር ስቆም እኔ የሚሰማኝ አሁን ብርድ ሳይሆን ሙቀት ነው። አሁን የሚሰማኝ ጀግንነት ነው። እናንተን ይዘን አሁን እዚህ የማየው ሰራዊት ፊታችሁ ላይ የማየው ቁጣ፣ የማየው ኢትዮጵያዊነት፣ ስማችሁን አላቀውም፣ ብሔራችሁን አላቀውም፣ ግን የተባበረ ኢትዮጵያ ድምፅና ጉልበት ያለው ህወሓት አንድ ብቻውን ይህ የብሔረሰብ ስብጥር አንድ ላይ ሆኖ ኢትዮጵያዊ ሆኖ ሲገጥመው ያቃስታል ማለት ነው። ከዚህ በኋላ ጣርማ በር ሳይሆን ቤታችን፣ ፊታችን፣ ትግላችን ወደ መቀሌ መዞር አለበት። ህወሓትን እንወቅጠዋለን። የተነሳንበት ዓላማ እኩልነት፣ አንድነት፣ ኢትዮጵያዊነት ነው። እነሱ እየጠየቁን ያሉት የበላይነት፣ መርገጥ፣ ማሰር፣ መግረፍ፣ መዝረፍ ነው ብለዋል። ምርጫው የኛ ነው።
ሁላችንም ጮኸናል፣ የአቅማችንን ሞክረናል። ይህንን ግን በአግባቡ የተረዱ ጥቂቶች ናቸው። ዛሬ እዚህ ቆመን የምንጠይቀው፣ ነገ በሚሊዮኖች የምንናገረው ነገር ቢኖር ኢትዮጵያ ውስጥ እየተካሄደ ያለው የዘር ፖለቲካ ጭራሹን ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው። በተረፈ የኢትዮጵያ ሕዝብ በተለይም ባለፉት ቀናቶች ባላሰባችሁት ባልገመታችሁት መንገድ በገዛ ወንድሞቻችሁ የታረዳችሁ፣ የተገደላችሁ፣ እያለቀሳችሁ ያላችሁ ቤተሰቦች በሙሉ እግዚአብሔር ያጽናችሁ።
አሜን።
እኛ በውጭ የምንኖረው ኢትዮጵያውያን ድምፃችሁ ሆነን እንቀጥላለን። ይህን አይነት ግፍና መከራ እንዳይቀጥል ዛሬም ነገም አብረናችሁ እንቆማለን። ለኢትዮጵያ ሕዝብ ያለኝ መልእክት ኢትዮጵያውያን ነን ስንል በጣም በጊዜው ፖለቲካና በጊዜያዊ ሁኔታ የተመቻቸው ብሔርተኞች አየሩን በጩኸት ስለሞሉት እንጂ 90% የኢትዮጵያ ሕዝብ ኢትዮጵያዊ ነው። ይህንን ደግሞ በቅርቡ በቅርቡ እናየዋለን። ለማንኛውም ብቻችንን ቆመን በየቤታችን እያለቀስን ለውጥ አናመጣምና በውጭም በውስጥም ያለ ኢትዮጵያዊ ተደራጅ፣ ተደራጅ፣ ተደራጅ። ከእንግዲህ በኋላ እኔ አደባባይ የወጣው አላለቅስም። እንደ ዜጋ የሚገባኝን ለማድረግ የአቅሜን አደርጋለሁ እንጂ በየኤምባሲው በር ከእንግዲህ በኋላ አልጮህም። ይህን እንድታውቁ እፈልጋለሁ። በተረፈ ግን ሰፊው የኦሮሞ ሕዝብ ማቀፍን አብሮ መኖርን ያስተማረ፣ ኢትዮጵያ የምትባለው ሀገር ስትፈጠር ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ የኦሮሞ ሕዝብ በስምህ የሚንቀሳቀሱት፣ በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል። ኢትዮጵያን በጋራ ሁሉም ኢትዮጵያዊ ጠብቆ እንዳቆያት ሁሉ የኦሮሞ ምሁራን በእውነት ኢትዮጵያ ውስጥ ባለፉት ሳምንታት የተካሄዱትን ጭፍጨፋዎች እያያችሁ ዝም ለማለት ያስቻላችሁ ምክንያቱ ምንድን ነው? ዛሬውኑ ይሄ መተላለቅ እንዲቆም ወጥታችሁ እንድትናገሩ ጥሪዬን አቀርባለሁ። በተረፈ የኦሮሞ ፖለቲከኛ ነን በማለት ጽንፍ የረገጣችሁ ፖለቲከኞች የጋራ ታሪክ ኢትዮጵያውያን የለንም፣ ከኢትዮጵያ ጋር የጋራ ታሪክ የለንም የምትሉ፣ አዎ፣ ከሚያርዱ ጋር የጋራ ታሪክ የለንም። አዎ፣ በወንድሙ ላይ ቢላ ከሚያነሳ ጋር የጋራ ታሪክ የለንም። የእኛ የጋራ ታሪክ ከሰፊው የኦሮሞ ሕዝብ ጋር የጋራ ታሪክ አለን። እኛ ኢትዮጵያውያን በኢትዮጵያ ውስጥ ለኢትዮጵያ መኖር መስዋዕትነት ከከፈሉት ከነ አብዲሳ ጋር ነው የእኛ የጋራ ታሪክ ያለው። ከነ አበበ ቢቂላ ጋር ነው የእኛ የጋራ ታሪክ። ከነ ጥላሁን ገሰሰ ጋር ነው የእኛ የጋራ ታሪክ። ከነ ጸጋዬ ገብረመድህን ጋር ነው የእኛ የጋራ ታሪክ። ከነ አቢቹ ጋር ነው የእኛ የጋራ ታሪክ። ከነ መርዕድ ንጉሴ፣ ከነ ንጉሴ ቡልቶ ጋር ነው የእኛ የጋራ ታሪክ። ሴት ልጅ መግደል፣ ቄስን መግደል፣ አንገት መቁረጥ የእኛ ታሪክ አይደለም። ይሄን ጥቂት ፖለቲከኞች፣ ጥቂት ጠባቦች የፈጠራችሁት ነው። ኢትዮጵያን በጋራን ስንቆም ይህ ከልክ ያለፈ ጥጋባችሁ እንደሚወርድ እንደሚበርድ እንድታውቁት ይገባል።